አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ። እንግዲህ የኛ የሩታዬ ወዳጆች ተረባብሸናል። Reality ውን ነው የምነግራችሁ ማለት ነው። እኔ ያው ትንሽ crowd ነኝ። አንደኛ ነገር ኢጃዛ ቤት ነኝ ያለሁት። ኢጃዛ ቤት አንዳንድ ሰው ይመቸዋል፣ እኔ ደግሞ በጣም አይመቸኝም። ያው ዘያራ እንዞራለን በየዘመድ ቤቱ ማለት ነው። እና ሩታን ግን ያው እያሰብናት ነው። ሀይሚ እዚህ ጋር እንግዲህ ሁሉንም በመወከል ይቅርታ እየጠየቀች ነው። ግን ግራም ያጋባን ውዶቼ፣ እኔ ይቅርታ አድርጉልኝ። እኔ ነግሬያለሁ ከዚህ በፊት ሩታንና አብርሽንም ብወድ ጥፋት ካየው jump አላደርግም። ለምን አብርሽም አጥፍቷል፣ ኤፍሬም ተውት፣ እሱ ሙሉ ለሙሉ አጥፍቷል። በአብርሽ ላይ ለምን ተለቀቀ? ይሄ ነገር እኮ ያጋጥማል ውዶቼ። ይሄ ጓደኛችሁ የሚጠይቅ ፍቅረኛ prank ም ባይሆን ምንም ቢሆን ያጋጥማል ያጋጥማል። ያኔ መልስ ይሰጣል። ግዴታ ግን ዩቲዩብ ላይ መለቀቅ የለበትም። ለምን እዚህ ጋር የሩታ ልብ ብቻ ሳይሆን ብዙዎችም ማለት ነው reality ማለት ነው ደግሞ አረ በስፒድ ላይ በጣም ነው የሚያናደው። ለምን ኤፍሬም አሁን እየገፋፋት ነው እኮ ልጅቷን ያለው። ኤፍሬም እኮ ተስፋ እየሰጣት ነው ያለው ልጅቷን የነበረው ማለት ነው። እና ኤፍሬም ማለት እኮ ልጅ አይደለም እንዴ! ከሩታ ጋር ባለፈው ሆያ ሆዬ ሲል አልነበር? የሩታና የአብርሽን ፍቅር ያጠነከረው ኤፍሬም አልነበር? ዛሬ ላይ ደግሞ የሀገሩ ልጅ እንደ እያበረታታ ነው። ተስፋ እንዳላት ነገር ነው እያደረገ ያለው። እስቲ ቆይ አወራው ምናምን እያለ ማለት ነው። እና እኔ አንዳንዴ እኔ አላቅም ውዶቼ ማለት ነው። ይቅርታ ማለት ትልቅነት ነው ማለት ነው። ግን ሁሌም ያጠፋሉ ይቅርታ፣ ሁሌም ያጠፋሉ ይቅርታ። ሌላው ደግሞ አብርሽ ማለት ነው። እኔን እንኳን አታዳምጠኝም ወላሂን ለሩታ ወዳጆች thank አርግ ማለት ነው። ቲክቶክ ላይ ያሉት እህቶቻችን እንኳን ዩቲዩብ ተጠቃሚ አይደሉም፣ እኛንም እየተረፉ ነው። Reality ውን ከተናገርም ማለት ነው። እኛ እዚህ ላይ ሩታዬንም ብንወድ ቻናላችንን እያሟሟቅን ነው። ቻናላችንን እየጠቀማችሁን ነው። ቻናላችንን እየሰራን ነው። ምንም እይታ የሌለው እይታ እያገኘን ነው። ገባችሁ? እና አብርሽ መሰሎች ማለት ነው። እያዳመጣችሁ ከሆነ አድርሱለት ለአብርሽ የኔን እንኳን ማለት ለምን እኔ እዚህ ጋር አብርሽንም ሩታንም ባደንቅ ጥፋት ካየው ግን jump አላደርግም። አብርሽ ኦምኒያ እንዴት ያጠፋል? ለምን በቻናሉ ላይ ተለቀቀ? የእሱ account ላይ ነው እኮ የሚለቀቀው ውዶቼ። እንዴ እስቲ እንትን እንበል። ሌላው ደግሞ prank ም ቢሆን ይሄ ነገር ሩታን ብቻ አይደለም የሚጎዳው። እንዴ ቲክቶክ ላይ ስንቱ ነው እየተጋፈጠ ያለው እንዴ? ይሄ እኮ ከምር እርስ በእርስ አልተገናኙም እንጂ እኮ ውጊያ ነው እኮ የተጀመረው። ውጊያ እንደ ኢትዮጵያ ማለት ነው። ከፍቅር ጋር ሲዋጉ፣ ከአንዱ ጋር ሲዋጉ ውጊያ ነው እኮ የጀመሩት። እና አንዳንዴ አንድ ሰው ሲኖር ለራሱ ብቻ መኖር ተገቢ አይደለም። ዩቲዩብ ሁሌ እንደከፈላችሁ ነው፣ ሁሌ እንደቆጠረላችሁ ነው፣ ሁሌ እይታ እንዳለው ነው። ወደን ፈቅደን እየመጣን እያየን ነው። በዚህ መልኩ ደግሞ የሩታን ወዳጆች broke heart ልብ መስበር ተገቢ አይደለም፣ እንደኔ ኦምኒያ ማለት ነው። By the way ውዶች ሰሞኑን ያው ዘመድ ቤት ምናምን እየዞርን ሲመሽ እዛው ለጥ ነው የምንለው። ይህ ኢጃዛ ነገር ታውቃላችሁ ማለት ነው። እኔ ስወጣ ደግሞ አንዴ ነው የምወጣው፣ ለ15 ቀን ለወር ነው የኔ ኢጃዛ ማለት ነው። ያው ቋሚ ስራ ስለሆነ እንደዛ ነው እና ድምፄ ምናምን ሊደብራችሁ ይችላል፣ ግን ሀሳቤን ላጋራችሁ ነው ማለት ነው። በሩታን ያልጨክንም እና ሀይሚ አነጋገርሽ ትክክል ነው፣ ግን ወሬ ፋይዳ እኮ የለውም። ወሬ እኮ ወላሂን ትርጉም የለውም፣ ተግባር ነው እንጂ የጠፋው። በወሬ ቢሆንማ ኤፍሬም ዛሬ ላይ እንደዚህ ለዚች ትናንት ለመጣችው መጤ ተስፋ አይሰጣትም ማለት ነው። ግን ቡታጅራዎችማ ጠግባችኋል። ቆይ መዳም ቤት ልግባላችሁ ማለት ነው። እኔ መዳም ቤት ሰውን በሊቭ ገብቼ ነው ልካችሁ ማስገባችሁ። አጠገቤ ሁሉ እነሱ ናቸው by the way ማለት ነው። እና አናዳኛለች። Reality ውን ትልቅ ደግሞ ያናደደኝ ማን ነው? ራሱ ጨርሶ እኔ እኮ እስቲ እስቲ አይናችሁን ጨፍኑና አስቡት። ኤፍሬም ሩታን የሩታንና የአብርሽን ግንኙነት በደንቡ ያውቃል። በጣም እንደሚያፈቅራት ሁሉ ነገር ያውቃል። ግን እንዴት ነው እሷንና እሷን ያገናኘው? እኔ እኮ አንዳንዴ የሆነ እኔ አላውቅም። እኔ ውዶቼ እኔ አንዳንዴ ስለዚህ ጉዳይ ካወራሁ ስክር ነው የምለው እና ተነጋግረውም ነው እላለሁ። ለምን ዋሻችኋለሁ? እኔ ተነጋግረውም ነው የሚመስለኝ። እኔ አላውቅም ለምን አንደኛ ነገር የአብርሽ መልስ ምት በጣም ነው ያስደስተኛል። አልሐምዱሊላህ ደስ ብሎኛል። አመነጫጭቋታል ምናምን፣ ግን ለምን ተጫነ? ሩታዬ ደግሞ ባለችበት አላህ ይጠብቃት። ትክክል ናት። Serious ነው መሆን ያለባት። Serious እንዴ እኛ የውጭዎቹ እኔነ ፍቅርን ስንዋጋ ደግሞ ቤተሰብ ራሱ ይሄ እንትና ደግሞ ኤፍሬም ደግሞ እንደዚህ ይሆናል እንዴ? እና ውዶቼ ማለት ነው ሩታዬ ባለችበት ሰላም ትሁን። ተናፍቃለች። ግን አንዳንዴ እንደዚህ serious ትሁንባቸው አታብርሽ ላይ ጭምር ማለት ነው እንዴ ባይተዋር እኮ አረጓት እነዚህ መጨለቅ። እና ሩታዬ የኛ ልዕልት ማለት ነው። ሩታዬ የኛ ድምቀታችን ከምር ከምር ኢጃዛ ቤት መሆኔም ሁለተኛ ነገር ደግሞ በቃ በገባው ሰዓት እንደነገርኳችሁ አሁን ገና ልንተኛ ነው መሰለኝ። ሌሊት ነው ባይዘዊ ማለት ነው። ቀኑን ሙሉ ተኝተን ስለምንውል በቃ የእንቅልፉ ነገር እንደምታውቁት ነው። ግን ገባ ብዬ ከምር ብንንስል ወተት ለልጆች ሰራና ለልጆቼ ማለት ነው እነ ሩታን search አድርግና ዛሬ ለቀዋል እንዴ ብዬ ዛሬ ደግሞ ጋሽዬ ጋር ሄጄ ማላውቀው ማለት ነው ሄድኩ እና እዛ ደግሞ ሄድኩ ማለት ነው። ሄጄ ማላውቀው ለምን ምን አዲስ ነገር አለ ብዬ ለምን የሩታ ነገር አሳዘነኝ። የኤፍሬም አነጋገር ደግሞ ዝም ብሎ ይገርመኛል ውዶቼ ማለት ነው። ኤፍሬም ልጅቷን ይዞ ከሩታ ጋር ሲያናግር እኔ የሆነ ያኔ ልጅ አይደለም እኮ ያውቃል እንዴ። ይቅርታ ትልቅነት ነው። ይቅርታ ተቀበሉት። ግን ነገም እንደዚሁ እየሰሩ ይቅርታ የሆነ ነገር ይጠፋል። ይቅርታ ወይ እስቲ ይሄ ልጅ ደግሞ አስቸገረኝ ወይ እንዳላወራ ወይ እናና እና ውዶቼ I'm sorry okay። ታውቃላችሁ እኔ ጋ እንግዲህ መዳም ቤትም ሰውን ልጅ ነው። እዚህም ሩታን በራሷ ዩቲዩብ ትምጣ የምትል በላይ ካሳዩን ትላለች። ሩታዬ ተናፍቃለች። ዋና ባለችበት ሰላም ትሁን። ለምን በጣም ያናዳል። የሆነ ነገር ተሰምቶኛል። እኔ እንደ በሩታ ቦታ ብሆን የሆነ ባይተዋርነት የሆነ በቃ እንዴ እኛ አለንልሽ የኔ ማር ማለት ነው። ከምር እኛ አለንልሽ። የኔ ምላስ አንድ 50ውን ነው የሚረፈርፈው። ቆይ ማዳም ቤት ልሂድ እንጂ እና እኛ አለንልሽ ከምር። እዚህ አንዷ ጋርም ራሱ የሆነ የሚያካብዱት ነገር የለም። ትናደድባታለች በሩታዬ እና ትንሽ ተጨቃጨቅም ማለት ነው። ለዛውም እኮ እንትን ነው ቤተሰብ ማለት ነው። ከምር ትከታተላችኋለች። ግን እንዴ እናንተ የሌላ ሀገር ሰው ስለሆነች ነው ብዬ ትንሽ ተቧቀስኩ ማለት ነው። ከምር እኔማ ጉዴ ሱስ ይዞኛል። ስብሃናላ ከምር እኔ አሁን ስቀልድ ይመስላችኋል። እና አብርሽ እባክህ የኔን መቼም አታዳምጥም። Live ስገባ አንዳንዴ ትመጣላችሁ መሰለኝ። Live መግባት አይቀርም። ለሩታ ብቻ ሳይሆን ሩታ ማለት አንደኛ የአብርሽ ብቻ አይደለችም፣ ኤፍሬምም ሀይሚም እንድታውቁ ማለት ነው። ሁላችሁም ቡታጅራዎች ሩታ ማለት የእኛም ጭምር ናት፣ የመዳም ቅመሞች ማለት ነው። እና ውዶቼ በጣም ነው የሚያናደው፣ በጣም ነው የሚያመው። በጣም እየተደረገ ያለው ነገር I'm broke my heart። አሁን የተኛ ሰው እየቀሰቀስኩ ነው እና ውዶቼ በጣም ነው ያናደደኝ። ለምንድን ነው ልጅቷን እኔ ልጅቷን እንበሳጭባት እንጂ ውዶቼ ልጅቷ ምንም አላደረገችም። ይሄ እኮ ያለ ነው። ባሎቻችሁን እኮ የሆነ ሰው አፈቀርኩ ሊል ይችላል፣ ግን በተረጋጋ መንፈስ ነው ማስረዳት ያለባችሁ። እንዴ ግን እንደ እንትና የለም እኮ ኤፍሬም እኮ ፍቅረኛ እንዳለው አብርሽ እኮ አላሰበም። እኔ አላቅም። አጠገብክ ያለ መኖሬ it's great አጠገብክ ከሆንስ ያው እንደምታውቀው ማለት ነው። እና ለኤፍሬም ፎቶ መዘቅዘቅ አያስፈልግም።
አይምሮ የሚነካ የመልስ ምት፣ እሱ የተናገረውን መልሶ እንዲያዳምጥ record ኡን ማዳመጥ እና ለሱ መልስ ራሱ መልስ እንዲሰጥ ማለት ነው። እሱ ለተናገራት ለልጅቷ ማለት ነው። ምን አይነት ነገር ለማን help እያደረገ፣ በጣም የሚገርመው እኮ ኤፍሬም ለሩታ እኮ help አያደርግም። ዱቄት ከምር ነው የምነግራችሁ። ያኔ ዝም ብላችሁ ሲያዳምጡት ኤፍሬም help የሚያደርገው ለሩታ አይደለም። ለምን የሚያስበው ዩቲዩቡን ነው። ዩቲዩቡን ነው የሚያስበው፣ view ን ነው፣ ዶላሩን ነው የሚያስበው። Never አንዳንዴ ሰው አስቀድሙ ትላልቅ ቻናል እንዴ እኛ ኦምኒያ መሰሎች እኛ ዩቲዩብ ተጠቃሚ ገና አዲስ YouTuber ነን፣ ግን በእናንተ በጣም እየሰራን ነው። በእናንተ እየተከፈለን ነው። አልሐምዱሊላ ትንሽም ቢሆን ግን ቲክቶከሮች ዩቲዩብ የላቸውም። ሽንጣቸውን ገትረው ስለ ሩታ የሚያብዱት እንዴ ከስንት ሰው ጋር ነው እየተዋጉ ያሉት? ከነ ፍቅር ከነ ማር ከነማ እያሉ ሰው ቤት እንኳን ሩታን ፎቶ አይተው ይመጣሉ። የሩታ ፍቅር ማለት ነው። እና ቢያንስ የሆነ ሰው ስንኖር reality ው ነው ውዶቼ፣ ብር አናስቀድም። ብር ሳንበላው እንሞታለን። Reality ማለት ነው። እና ብዙ YouTuber ኦች more than እና አብርሽ ማለት ነው የምትሰሩት ስለ ሰው አታስቡም። በጣም ተደጋገመ። እኔ ነግሬያቸዋለሁ። አብርሽን ሩታዬን በወዳቸው ባከብራቸው የሆነ mistake ካየው don't jumping jump አላደርግም። አብርሽ it's mistake, big mistake አጥፍተዋል። ወሬውን አልሰማውም። በዚህ ምን እንዴ ውዶቼ፣ silent ውዶቼ፣ ይሄ ቪዲዮ ሲሰራ እኮ እንደ ኦምኒያ አይደለም። እንደ ኦምኒያ እንደዚህ የተጫጫው አይደለም። Edit ይደረጋል፣ ብዙ process አለው። ግን አብርሽ አይኑን በጨው አጥቦ ነው ያውቃል። እኔ ለምን ዋሻቸዋል? ያውቃል። ድርቅ ብዬ ነው ያውቃል ምለው። ለምን እንደ ኦምኒያ ተቀርቶ የሚለቀቅ ቪዲዮ እንኳ አይደለም እንዴ። ይሄ ተቀርቶ ዝም ብሎ የሚለቀቅ ቪዲዮ አይደለም። Edit ይደረጋል። በማ ቻናል ነው የሚለቀቀው? በጋሽዬ ለምን አልተለቀቀም? ትንሽ እንኳን እንዳንጠራጠር እንዴ እኛ እንኳን ሲሸጡን ሲያስማሙን እናውቃለን። እና ሩታን በዚህ መልኩ መጉዳቱ I am broke my heart፣ በጣም ነው የተናደድኩት። ከምር ነው የምናገራችሁ። ኦምኒያም እንደ እኔ በጣም በቃ ወድጃታለሁ ከምር ውዶቼ። አስተፍርላ ራሴ እና ሀይሚም ደግሞ ያው ማለቃቀስ ትችይበታለሽ፣ ግን በጣም አዝናለች። ሀይሚ የተናገረችው ነገር ሁሉ ትክክል ነው፣ ግን ማውራቱ sensible ነው እኮ፣ ማውራት ነው እኮ እኛ የሰለቸን ማለት ነው። ልጅቷን እያስለቀሱ ስንት ያለቀስሽ በወር ውስጥ እንዴ! ይሄ ነገር እውነት እንኳን ቢሆን ለሚዲያ ላይ ይወጣል። ለምን ጠላት ይሰማል እንዴ? ቢያንስ ለሩታ ጓደኞች ለምን አያስቡም እንዴ? አሁን ቲክቶክ ላይ የሉም አኪድ እነሱም ጠፉ። ምን ያርጉ? ራሳቸውን አልቅሰው አልቅሰው ነው በመዳም ስራ እየተጠገረሩ። እናንተ ስለ ራሳችሁ አስቡ እሺ። እነሱ ስለ ዩቲዩባቸው ነው የሚያስቡት። እረየ አላስ በቃ ልጆቼም አላስወራም አሉኝ። እኔ በጣም ተናድጃለሁ። አልበረደልኝም። ተነስቼ ስራ ልግባ መሰለኝ። ከምር መዳም ጋር ልግባና live ገብቼ ጥርግ አድርጌ አታብርሽን ሳይቀር ማለት ነው። ለምን ቻናሉ ላይ ስለተጫነ። ለምንድን ነው ሩታ የምታለቅሰው? ምን ስለሆነ? እሱ ማን ነው? አላስረዩና እና በጣም ነው የተናደድኩት ትብብራቸው ማለት ነው።